ነጭ ውሸት ነጭ ውሸት። ዛሬ ደግሞ እንግዲህ ወደ ሌላ ቤት ጎራ ብዬ ነበረ። አንድ የሆነ ዝም ብሎ ቱልቱላ የሆነ ሰው ይዤላችሁ መጣው ማለት ነው። እሱም እንግዲህ ያው በይፋ ባልነግራችሁም ታውቁታላችሁ። ብቻ እንግዲህ ብዙዎች ያው ታውቁታላችሁ በነገራችን ላይ እና ወደ እሱ ቤት ጎራ ብዬ ማለት ነው የሩታን አድርገው የሚጠሏትኝ እንዴ! ምን አረገቻችሁ እናንተ? ሩታ ይሄን ያህል ጥላቻ! ኧረ ወይኔ! ደግሞ እኮ ያኔ ልጁ ሩታ ይወዳታል ስላችሁ በሌላ ነገር እንዳትወስዱና የሩታ አድናቂ ነው። ግን የሆነ በቴሌፎን ደውሎ ከልጁ ጋር ሲያወራ ምናምን ነገር አቤት ሩታ አለ ማለት ነው። ሩታ ልጁን እራት ምናምን ነገር ጋብዘዋለች እና ከራት በኋላ ደግሞ ምን እንደሚፈጠር ታውቃለህ። ወንድ ልጅ ደግሞ እንግዲህ ታውቃላችሁ፣ አብርሽ በቀደም በጣም ሲያንጨረጭር ነበር። በነገራችን ላይ ወንድ ልጅ የጣለውን እቃ ሲያነሱበት ያው ይሄ ነገር አይወዱም። ይሄ ነገር በጣም በትክክል ነው። አብርሽ ደግሞ እንግዲህ ራሱ መጀመሪያውን ጊዜ መንገዱን ከፍቶ ከዛ በኋላ ሩታ ደግሞ እሱን ለማናደድ ነው እንጂ ሩታ ከኢሳቅ ጋር ምንም አይነት ግንኙነትም የላትም፣ ምንም አይነት እንትንም የላትም። እና አሁን ይህ ሁላ information እንግዲህ የዳኒ እጅ ያለበት እየተባለ ነው። ዳኒ እንግዲህ ኢሳቅን አምጥቶ እንደዚህ እንደዚህ እየተባለ ነው። ብቻ እንግዲህ አናውቅም ማለት ነው። ግን እኔ ነጭ ውሸት ለምን ነው እናንተ አይደብራችሁም? እንዴት ተው ነጭ ውሸት አትዋሹ። በተለይ ደግሞ በዚህ ጾም ወይኔ ክርስቲያኖችም ሙስሊሞችም አትዋሹ። ቢሆን አንዲት ወር እስቲ ጾሙ፣ አንዲት ወር። እኛው በነገራችን ላይ እንደዚህ የምንፈተፍተው ምን መሰላችሁ? ያኔ እነሱ ያሉትን መድገም ነው እንጂ የሆነ እንደዚህ ውሸት ምናምን ነገር አንጨምርም አንቀንስም። ለምን ያው ስራ እስከሆነ ድረስ እንሰራለን። ግን ቢሆንም አንዳንዶቹማ ቢስሚላህ ረህማን ረሂም አድርገው የሚዋሹት ከመሬት ተነስተው እኮ ነው፣ ዝም ብሎ በጣም ይዋሻሉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ዛሬ ወደ አንድ ቤት ጎራ ብዬ እሱም እንግዲህ ያው ማታ የምነግራችሁ ይሆናልኝ። ልጁን አሁን ከዚህ ላይ መናገር አልችልም ማለት ነው። ቢሆንም ግን በጣም በጣም ይዋሻሉ። እንዴ ውሸት! እነዚህ እናንተ ምን አመጣው? ከዛ በኋላ commentator ኦች ማለት ነው ሩታን ኧረ ወይኔ ያው የግሬስ family ዎች አይመስሉኝም የሌላ family ዎች ናቸው። እና ይህን ያህል አብርሽ ቆይማ comment አንድ ባንድ ላንብብላችሁ። እኔ የገረመኝ እንዴ አብርሽ የዋህ ነው፣ እባክህ ተዋትኝ። አብርሽ የዋህ ነው፣ ቀለበትሽን ይዘሽ ገደል ግቢ ምናምን ምናምን የሚል comment ማለት ነው። እንዲህ ኧረ ኧረ እንዲሁ አላነበውም። የህዝብ ሽንት ቤት ስለሆነች ነው ሴት ልጅ እንደዚህ ብሎ ይሰደባል ሰዎች። እና በዚህ ልክ ሰውን ባትሳደቡ እና ይህ ልጅ ደግሞ የሩታ አድናቂ ስለሆነ ሩታ እንደዚህ ያለ ነገር ተግባር የላትም። አብርሽ ለማናደድ ነው እንጂ ሩታ እንደዚህ ያለ ተልካሽ ነገር አትገባም ብሎ መልሶለታል። እና ዳኒ ከመኪና ውስጥ አለ። እንደገና ደግሞ ሩታና ኢሳቅ አብረው እራት በልተዋል። ከራት በኋላ ደግሞ ወንድ ልጅ ደግሞ የሆነ ነገር ካላደረገ ደስ አይለውም ምናምን ምናምን ነገር እንደ ዝም ብላችሁ ከመሬት ተነስታችሁ የምታወሩ በአይናችሁ ያላያችሁትን እስኪ መጀመሪያ በአይናችሁ እዩ፣ ከዚያ በኋላ አውሩ ማለት ነው። ቀላል እኮ ነው። በአይናችሁ አይታችሁ ብታወሩ ያው ሰውም ያምናቸዋል። እና ግን ልጅቷን በጣም እንደዚህ የምትጠሏት እንትኖች እና ከዚህ ቤት ያሉት ልጆች እንደኔ የገመትኳቸው የአብርሽ አድናቂዎች ናቸው። ሁላቸውም የአብርሽ አድናቂዎች ናቸው ማለት ነው። ሩታን ተዋት፣ ሩታን ተፋታት፣ አንተ የራስህን ህይወት ኑር፣ ሩታ በቃ ላንተ አትሆንም። ኧረ እባካቸው ሩታና አብርሽ መቼም ቢሆን ተለያይተው አይለያዩም። እሺ በቃ ስራ መሆኑ ግን እናንተ ለምን ነው የምትረሱ? በቃ ይሄ ስራ ነው፣ ስራ ነው። አብርሽ መጀመሪያ ጊዜ አዎ ሩታን አናደዳት። ከዛ በኋላ ደግሞ ሩታ ደግሞ የራሷን የሚመጥናትን ሰው ይዛ መጣች እና ኢስሐቅ ደግሞ እንደዚህ ያለ ሰው አይደለም አይደለም፣ የዳኒ ጓደኛ ነው። ቢሆንም ግን አብርሽን አናዶታል፣ አንጨርጭሮታል፣ ይገባዋል ማለት ነው። እንዴ ሩታ ብቻ ናት እንዴ? እና የእናንተ ተጠቂ ሩታ በቃ ሁሌ ታለቅሳለች ብላችሁ ስትጠብቁ ሩታ እንኳን ልታለቅስና እንደዚህ ፈገግ ብላ ነው የመጣች እና ሰውን በዚህ ልክ እንደዚህ ባትጠሉና ባትሳደቡ ጥሩ ነው። ግን እናንተ የመሳደብ ሱስ ስላለባችሁ በተለይ ደግሞ በአሁኑ ወር ስድብ ያው አንቺስ ምን እየሰራሽ ነው ትሉኛላችሁ። ይሄን እኮ እንደምትሉኝ እርግጠኛ ነኝ። ባይሆን እንደዚህ ብል እነሱ የደገሙትንና ለምን ነው የምትሳደቡ? ለምን ነው ባይሆን አንድ ወር ማትጾሙ? ክርስቲያኖችም የእናንተም ጾም ነው ባይሆን ብትቆጠቡ ከስድብ እንደዛ ነው እንጂ ለሌላ ነገር አይደለም።
እና ስለዚህ እባካችሁ ሩታ ደግሞ ጀግና ናት ታለቅሳለች ብለው ሲጠብቋት እሷ ደግሞ ፈገግ ብላ ቀብረር ብላ ነው እየመጣች ያለችው። ሩታ ጎበዝ ሂጅበት፣ ሌላ ነገር ምንም አንልሽም። ተሳዳቢዎች ምንም ነገር ብታዝሊያቸው ራሱ እግሬ ተንዘላዝለ ወይም እግሬ ተንጠለጠለ ይሉሻል። ራሱ በወርቅ ብታበያቸው ወርቅ በቃ መቼም ወርቅ በወርቅ ራሱ ብታጌጫቸው የሆነ ነገር ይላሉና ሰዎች ከመናገር ወደ ኋላ ስለማይሉ ለዛ ነው። እና ሩታዬ እኛ ደግሞ በቃ ከጎንሽ ነን። ሰው ያለውን ይበል፣ አንቺ ወደ የምትፈልጊበት ስሪ። አዎ መንገድ ስትስቺ እኛም ደግሞ እንትን አንልሽም፣ ሩታ ይሄ ስህተት ነው እንልሻለን አይደለ? አሁን ግን ምንም ነገር የተሳሳትሽ የለሽም። ይሳቅ ደግሞ ጓደኛዬ ነው እንጂ ፍቅረኛዬ ነው አላለችም። ሩታ ደግሞ አትሳሳትም አይደለ? ራሷን ጠንቅቃ ታውቃለች። ቀለበቱን ደግሞ ለምን ያወለቀችው እንኳን ማወለቀችው ምናምን ምናምን እያላችሁ በቃ ከልጁ ጋር እና እንዴት ነው ድራማ ሲሰራ ቀለበት ተሰርቶ ቀለበት ተለብሶ መቼም እንደዚህ ያለ ሸበላው እንዳመታ እንትን አትልም። እና አብርሽ ደግሞ መጀመሪያ ራስህን ቀይር፣ ከዛ በኋላ ይቅርታ ጠይቃት። ሩታ ደግሞ ይቅርታ እንደምትቀበልህ ባለሙሉ ተስፋ ነኝ። እና ቤተሰቦች ይህን ይመስላል። ብቻ ግን ትንሽ የ comment ኦች ነገር በጣም ገርሞኝ ነው ማለት ነው። Commentator ኦች ሩታን አድርገው የሰደቧት፣ ወይኔ እኔ አንድ ባንድ እኮ ላነብላችሁ ነበር ግን አልፈለግኩም እንደዚህ comment ኡን ማንበብ፣ ለዛ ነው ማለት ነው። ቤተሰቦች በሌላ ቪዲዮ እስከምንገናኝ እንወዳቸዋለን እና እንወዳቸዋለን። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ። አብርሽ ደግሞ ወደ ራስ ተመለስ። ሩታ ምንም ነገር የተሳሳተችው ነገር የላትም። አንተ ነህ መጀመሪያ የተሳሳትክ፣ ለዛ ነው። ቤተሰቦች ግን አትሳደቡ፣ ከስድብ ነፃ ሆኑ።